ደግሞ ነይ ደግሞ እንዴት ያለ ቆንጆ እንዴት ያለሽ ልጅ ለሰማይ ያሳዩማይ በጓዳ ነው እንጂ ኧረ ነይ ኧረ ነይ ኧረ ነይ በመስኩን የሌላንቺ ነገር አይደል አልታወቀም ልኩን አንዴ በሰፌዷና ሳይ ታናፍሰኛለች ይሄኔ ነው እንደምን ከርመሻል? እንዴት ነሽ ልበልሽ እንደምን አለሻል? ፍቅርሽ ባዳፈሩት በአመት ያገረሻል። ፍቅርሽ ባዳፈሩት በአመት ያገረሻል። እወድሻለሁ ስል አንቺን መናፈቄ ይናፍቃለሁ ስል አንቺ መጨነቄ ምነው አባባሽኝ ነይልኝ በጊዜ ምነው አባባሽ ሰይ ነይልኝ በጊዜ አሃናናናል ሰይ አሃናናናል ኧረ ገላ ገላ ገላና ውበቷ እያንዘፈዘፈኝ ዳን ወሰደኝ ከቤቷ። ተይ ምነው ተይ ምነው ተይ ምነው ተይ ምነው። እግዚአብሔር ይስጥልን። መልካም ጊዜ። Thank you.
በፕሮግራማችን እየተዝናናችሁ ቁም ነገር እየጨበጣችሁ እንደሆነ ተስፋ እናደርጋለን። በድጋሚ መልካም በዓል፣ ቆይታችሁ ከኛ ጋር ይሁን። እሺ ዛህራ፣ እንግዲህ በብዙ በበጎ አድራጎት ስራዎች ላይ ትሳተፊያለሽ። አሁን ግን ደግሞ እንግዲህ ያንን ጥሪ ተቀብለሽ ማማ ትጠራውታለች የሚለውን ማማን ቤት አፍርሶ መልሶ መገንባቱ ላይ ተሳትፈሻል። እንደው ወገን ለወገን እንዴት ነው መድረስ ያለበት? ምንድን ነው እስቲ እዚህ ዙሪያ ላይ የተሰማሽን ስሜትና እንደው ማስተላለፍ የምትፈልጊውን መልእክት በዚሁ አጠቃለሽ ብትይልን።
ወገን ለወገን የሚለው ኢትዮጵያዊነታችን አንድ ልዩ የሚያደርገን ባህሪያት አሉ። አንድነታችን ውበታችን ነው። አንድነታችን እንዲታይ ጎልቶ እንዲታይ የሚያደርጉ ብዙ የባህል እሴቶች አሉን። ምንድናቸው የባህል እሴቶቻችን? እንደው የኢትዮጵያን ወጣት አሁንም ጎበዞች ጎበዝ ጎበዝ ወጣቶች አላችሁ። ጥሩ አካባቢዎቹን እየደገፋችሁ ያላችሁ ወጣቶች አላችሁ። እነዚህ እናቶች ሽንት ቤት ላይ ቤት ተሰርቶ ተገንብቶ ሽታ ያለበት እውነተኛ ልንገባ ራሱ በጣም እየተጨነቅን፣ እኛን ሴት ልጅ የላቸውም፣ ቤተሰብ የላቸውም፣ ወገን የላቸውም። በዚህ አጋጣሚ ቤቢ፣ ሳምሶን፣ ሰለሞን እጅግ አድርጌ አመሰግናችኋለሁ። ፈጣሪ ይባርካችሁ። በቃ ይሄን በጎ ስራ በመስራቴ እኔ ራሴ እድለኛ ነኝ። የእውነት እኔ እድለኛ ነኝ። ይሄው ባህሪው፣ ይሄው መልእክታችሁ፣ ይሄው ለትውልዱ የምታስተላልፉ በጎነት እንዲቀጥል ነው የምፈልገው። እኔ አደራም ጭምር ነው የምፈልገው። ምክንያቱም እናቶቻችን እንደዚህ በቅርብ አገኘናቸው እንጂ እኚህን እናት ሁለት ቤት ነው የፈረሰው። እኚህን እናት አገኘናቸው እንጂ መዓት እናቶች አሉ በየቤቱ ተጎድቶ የሚያለቅሱ፣ ወገን የሌላቸው፣ ልጅ የሌላቸው፣ ጠዋሪ የሌላቸው። እስቲ ትላንት የነበረው ፍቅራችን ይምጣ። እስቲ ትላንት የነበረው መተሳሰባችን ይምጣ። ትላንት የነበረው በጎነታችን ይምጣ። ቡና ሲጠጣ ሲኒ ታጥቦ እንኳን አይጠጣም ነበር። አንዱ በጠጣው ሲኒ አንዱ ይጠጣ ነበር። ክርስቲያን ሙስሊም የሚባል ነገር አልነበረም። ዘር የሚባል ነገር አናቅም። እኔ ዘር መባሉን ያወቅኩት ዘሬንም ራሱ በቅርብ ጊዜ ነው። አናውቅም። ጎረቤቶቻችን ልጆች አብረን አፈር ፈጭተን፣ አብረን አበባዮሽ ተጫውተን፣ አብረን ብዙ ነገር ሰርተን፣ ማርያም ናት ሲባል የጎረቤት ወጣት ሴቶች ጽዋ የሚባል ነገር አለ። አብረን ይዘን አንዱ ቤት ተሰብስበን እንገባለን። ክፉ ደጉን እንኳን የማንለይበት ወቅት ነበር። እባካችሁን ኢትዮጵያ ማለት እናት ናት፣ ሀገር ናት፣ እህት ናት፣ ልጅ ናት። ትላንት የነበረው ማንነታችን ሁላችንም የስራ ድርሻ ይዘን ከሄድን መመለስ እንችላለን።
እህቴ ስትናገር በጣም ልብ ይነካል፣ ያማል። እርግጠኛ ነኝ ቤቢና ሰለሞን ይቺ ሴት ዘሯ ማን ነው ብለው አይደለም ቤቱን ያደሱት። የተጎዳች ረዳት የሌላት ልጅ የሌላት ብለው እንጂ ዘር ጠይቀው አይደለም። ዘር መጠየቅ ያማል። እኔ ጎጃም ነው ተወልጄ ያደግኩት። ከሸዋ ነው የሚባል፣ ከአባይ ማዶ የመጣ ሸዋ ሲባል ጓደኞቻችን ከሸዋ የመጣ ሲያገቡ ታድላ ነበር የሚባለው። ያ ስሜት ግን ዛሬ የለም። እና እባካችሁ ይሄ በመላው ዓለም የሚተላለፍ ነው። ዘር የሚባለውን እንርሳው። ማን ተቸገረ፣ ማን ራበው፣ ማን ጠማው፣ ማን ተበደለ ብለን እንድረስ ሁላችንም። ዘርን ግን እንተወው። እርግጠኛ ነኝ በእኔ family ውስጥ ቢፈተሽ ያልገባ ዘር የለም። ሁሉም አለ። ማንን ከማን እንለየው? እኔ 10 የደካማ ቤቶችን በግሌ አፍርሼ እገነባለሁ።
ትልቅ ሰው በእውነት እግዚአብሔር ያክብርልን። ምክንያቱም እንዲህ ነው በቃ ሁላችንም የልባችን ሀገር ማለት እነኛ የደከሙ እነኛ ወላጅ ጧሪ የሌላቸው እናቶች ማለት ሀገር ናቸው። ሀገርን ሲያገለግሉ በማንኛውም ሙያ ይሁን በምንም ሀገርን ሲያገለግሉ ኖረው ነው በኋላ እንግዲህ አቅመ ደካማነቱ የሚመጣው፣ ድህነቱ፣ ጉልበትም እያረጀ እንትን የሚለው። እና አረጋውያንን እንደግፍ፣ ትልልቆቹን እንደግፍ፣ ከታች ያሉትን ደግሞ ህፃናትን እናንጽ። እነሱም ላይ መስራት ያስፈልጋል። እንዴት ነው?
አዎ፣ እዚህ ላይ ለመጨመር ያህል ነው። ምንድነው እንደታሰበው ይሄን ነገር መጀመሪያም ስናስብ እኛን እናት ስናያቸው ለኔ ኢትዮጵያን ነው represent ያደረጉልኝ። ማለት ዛሬ ያለችዋን ኢትዮጵያ፣ የደከመችዋን ኢትዮጵያ፣ ነገ ደግሞ በዚች በደከመች ኢትዮጵያዊነት ላይ እነዚህ ነገ የሚመጡት ህፃናት እችን የደከመች ሀገር ሲረከቡ ያልታነጹ ከሆኑ መፈራረስ ነው የሚሆነው። ለዚህ ደግሞ በእውነት አባቶች፣ አዋቂዎች፣ የሀገር ሽማግሌዎች በየቀኑ ሳይሰለቹ ሊመክሩበት በየትምህርት ቤቱ በየትምህርት ገበታው ላይ ሊነሳ ሊወራበት የሚገባ ትልቅ ነገር ነው። አብሮነት ማለት ምን ማለት እንደሆነ፣ መዘመን ማለት ምን ማለት እንደሆነ፣ ሀገር ማለት ሊገባቸው በደንብ ሊገባቸው ይገባል። ሀገር ማለት ምንድን ነው? እውነት ይህንን አስረግጠው የሚነግሩልን አሁንም በየዕለት ዕለቱ ለየትምህርት ቤቱ መንገር ይገባናል። ለአባቶች መንገር መጠየቅ ይገባናል። ሚዲያዎች በየዕለቱ ከስፖርቱና ከሌሎች ጉዳዮች በተሻለ ሊመክሩበት ይገባል እላለሁና እግዚአብሔር ኢትዮጵያን ይባርካት።
እግዚአብሔር ይስጥልኝ። በመጀመሪያ ደረጃ አቶ ሙስጠፋና ወይዘሮ ዛህራን እናመሰግናለን። ድብልቅልቅ ብለን ስንኖር አሁን ጠላት ሊመታ ቢመጣ ማንነት ጥሎ ይመታል። እንዲህ አይነት የተዘበራረቀ ህይወት ነው ለኛ የሚስማማን፣ የተደበላለቀ ህይወት ነው። እኔ ደግመን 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 ደጋግመን በጣም እጅ እጅ እስኪል ጆሮ ጆሮ እስኪል ድረስ ብዙ ነገር ተናግረናል። ዛሬ ከገጠመን ችግር ይልቅ ነገ የሚገጥመንን ችግር የከፋ የሚያደርገው የልጆቻችን አስተዳደግ ነው። አንድ ክርስቲያን አንድ ሙስሊም ልጁን ሲያሳድግ ሙስሊም ብቻ አድርጎ አሳድጎ በደሴት ውስጥ መዝጋት የለበትም። አንድ ክርስቲያን ልጁን ሲያሳድግ ክርስቲያን ብቻ አድርጎ ማሳደግ የለበትም። እኔ ልጆቼ አንገታቸው ላይ ማተብ አለ፣ አንገታቸው ላይ በሃይማኖት የሚታዘዙ አደርግላቸዋለሁ። ድንግል ማርያምን እንዲወዱ ደግሜ ደጋግሜ ደግሜ ደጋግሜ የመምህራን ፍቅር እንዲኖራቸው አስተምሬያቸዋለሁኝ። ሃይማኖታቸውን እንዲወዱ አስተምሬያቸዋለሁኝ። ይሄ ብቻ ግን ሊያኖራቸው እንደማይችል አውቃለሁኝ። ምክንያቱም እሁድ ይሄን ባስተምራቸው ሰኞ መርካቶ ነው የሚውሉት፣ ፒያሳ ነው የሚውሉት። ነገ ከነ ዛህራ ከነ አቶ ሙስጠፋ ጋራ ሱቅ ይገናኛሉ፣ ቢሮ ይገናኛሉ፣ ትራንስፖርት ላይ ይገናኛሉ፣ እድር ላይ ይገናኛሉ፣ ፖለቲካ ላይ ይገናኛሉ። አብዛኛው ህይወታቸው ከቤተ ክርስቲያን ውጭ ነው። ስለዚህ ለልጆቻችን ሙስሊሞቹ ለሂጃቡ እኛ ለማተቡ እንደምንጨነቀው ሁሉ ሂጃቡን አልፈን ለጭንቅላቱ፣ ማተቡን አልፈን ለአንገቱ ልናስብለት ይገባል።
እግዚአብሔር ያክብርልን መጋቢ አዲስ። መቼም ማር ነው አንደበቶት፣ የሚያስተላልፉትም ነገር በጣም ደስ ይላል። በጣም እናመሰግናለን። ይህ ፕሮግራም የሚተላለፍላችሁ እዚህ አዲስ አበባ ገርጂ አካባቢ አንበሳ ህንፃ ፊት ለፊት ከሚገኘው ኔክሰስ ሆቴል ነው።
ለዚህ ፕሮግራም መሳካት የክብር ስፖንሰር የሆኑን ስዊዝን ኔክሰስ ሆቴል እና ኢትዮ ቴሌኮም ናቸው።
ስዊዝን ኔክሰስ ሆቴል ከክብር ስፖንሰርነታቸው በተጨማሪ ኤርታሌ አዳራሽ ላይ decor በማድረግ ለእንግዶቻችን ሙሉ መስተንግዶ በማድረጋቸው ኔክሰስ ሆቴል ከልብ እናመሰግናለን። ሌላው የክብር ስፖንሰራችን ኢትዮ ቴሌኮም ነው። ኢትዮ ቴሌኮም እንደሚታወቀው 128 ዓመታትን ያስቆጠረው ኢትዮ ቴሌኮም ታላቅና አንጋፋ ተቋም ነው። ኢትዮ ቴሌኮም የክብር ስፖንሰራችን እናመሰግናለን።
አንደኛ ደረጃ ስፖንሰራችን ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ፔፕሲ፣ ሚሪንዳ፣ ሰቨንአፕ እና ኩል ባለጋዝ ውሃን እየጠጣችሁ በዓሉን በደስታ አሳልፉ ይላል ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር። ሁለተኛ ደረጃ ስፖንሰራችን ስንቅ ማልት ከአልኮል ነፃ መጠጥ በዓሉን በደስታ እየተዝናናችሁ አሳልፉ ይላል ስንቅ ማልት።
ሁለተኛ ደረጃ ስፖንሰሮቻችን ባማኮን ሪል ስቴት ነው። ህልሞን እንገነባለን፣ መልካም በዓል ይሁንሎ ይላል ባማኮን ሪል ስቴት። አሁን እዚህ ጋር ወደ መድረክ የምንጠራቸው ሁለት እንግዶች አሉን ከዲያስፖራው ማህበረሰብ በሚል አማንና ጌታውን እባካችሁ። እሺ፣ የተወደዳችሁ ተመልካቾቻችን በመላው ዓለም በሀገር ውስጥ የምትገኙ እንዲሁም እዚህ አዳራሹ አብራችሁን የታደማችሁ ታዳሚዎቻችን በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ፕሮግራማችን እንቀጥላለን። ከዚህ ቀጥሎ ዳቦ የመቁረስ ስነስርዓት እናካሄዳለን። ዳቦውንና ኬኩን ያዘጋጀልንን ኔክሰስ ሆቴልን በጣም እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእግዚአብሔር ስም የተባረከ ይሁን።
በጣም እናመሰግናለን። እግዚአብሔር ያክብርልን።
አገር ማለት ምንድን ነው? እንደነቀው ቀጣይ ትውልድስ ምን ብናደርግ ነው የተሻለች ኢትዮጵያን መፍጠር የሚችሉት የሚለውን እንደው ብታስቀምጡልን ደስ ይለናል። አመሰግናለሁ።
እንኳን ለትንሣኤ በዓል በሰላም አደረሳችሁ አደረሰን። የኢትዮጵያ እያንዳንዷ ጉዳይ በምትነገረን ሰዓት እዛ ያለን ሰዎች ሰላም ያለም አይመስልም። እዛ ሆኖ ሲሰማ በቃ የታመሰ ምናምን ነው የሚመስለውና መሀል ላይ መጥቶ ደግሞ ሲኖር ሌላ ታሪክ ነው ያለው እና ይሄንን ብዥታ የሚያጠፋው እዚህ መጥተው ተቀላቅለው ሲኖሩ ነው እንጂ እዛ ሆኖ የሚወሩ ነገሮች በጣም ያስደነግጣሉ፣ በጣም ያስፈራሉ። ሁሉም ሀገሩን ይወዳል። ቤቱ ላይ ባንዲራ የሌለው ማንም ኢትዮጵያዊ የለም። በሚዘጋጁ በእያንዳንዱ ዝግጅቶች ላይ ኢትዮጵያዊነት ነው የሚሰበከው። የትኛውም ቦታ ላይ ሁላችሁም የምታውቁት ነገር ነው። ኢትዮጵያዊነትን እዛ የ community ስራዎች ምናምኖች ሲኖሩ የምጠራው መድረክ የምመራው እኔ ነኝ። ኢትዮጵያዊነትን እዛ ለመስበክ እሞክራለሁ። በወር አንድ ጊዜ የግጥም በጃዝ ፕሮግራም ተዘጋጅቶ በወር አንድ ጊዜ እዛ ላይ ኢትዮጵያዊነት ብቻ ነበር የሚሰበከው። ኢትዮጵያዊነትን ቤቴ ውስጥ እሰራለሁ፣ ልጆቼ ላይ እሰራለሁ በምችለው መጠን። ኢትዮጵያዊነት ብዙ ነው፣ በጣም ብዙ ነው፣ አይለቅም። አሁንም ለአንድ ሀገራዊ ስራ ነው የመጣሁት። እዛ ሀገራዊ ስራ ላይ እንድሳተፍ ጥሪውን ያቀረቡልኝን በጣም በጣም አመሰግናለሁ። በዚህ አጋጣሚ ለ2 ሳምንት መጥቼ እድል አግኝቼ ደግሞ እዚህ ላይ ኢትዮጵያን እንዴት እንደምወዳት ለመናገር በጣም ቃላት ያጥረኛል። ኢትዮጵያን እግዚአብሔር ይወዳታል። እግዚአብሔር የሚወዳት ሀገር ደግሞ ምንም አትሆንም። በጣም አመሰግናለሁ።
እንኳን ለብርሃነ ትንሣኤው አደረሳችሁ። ዛሬ ቀኑን ደስ በሚልና በተቀደሰ ዓላማ ውስጥ በመምጣቴ በጣም ደስ ብሎኛል። ሀገሬ ኢትዮጵያን በምን መስላታለሁ? አንደኛ ባደኩበት በሰፈሬ በቄራ ማናችንም ከማናችን በዘር የምንተዋወቅ አብዛኛው ሰዎች የለንም። በስም ብቻ ነው የምንተዋወቀው። እና የሀገሬን ሰዎች የምለምነው እባካችሁ እባካችሁ ከዘር አረንቋ ወጥተን ሀገራዊ የሆነ ነገር ብንይዝ በጣም ደስ ይለኛል። መልካም ዓመት በዓል።
ዓመት በዓል ከመሆኑ አኳያ እንዴት ነው ይሄ ለጌትሽም ነው፣ እዛና እዚህ ስታከብሩ ያለው ነገር እንዴት ነው? እና ውጭ ያለው የበዓል አከባበር እንደው ፋሲካን ስታከብሩ፣ ትንሳኤን ስታከብሩ ምን ይመስላል?
ውጭ ሀገር ሲኖር ሁለት በዓል ነው ያለው። ፋሲካ፣ ሁለት ፋሲካ ነው የምናከብረው። በዚህ ላይ እድለኞች ነን። አዲስ ዓመትም ሁለት ነው የምናከብረው። ሁሉም ሁለት በዓል ነው ያለው። በጣም በተወሰነ ጊዜ ትንሣኤ አብረው የምናከብርባቸው አጋጣሚዎች አሉ እንጂ በጣም ብዙ ጊዜ ሁለት በዓሎች ነው የምናከብረው። ስለዚህ የእነሱን በዓል ነው የምናከብረው ማለት ይቻላል። ምክንያቱም public holiday ተብሎ ስለሚዘጋ በዛ ጊዜ ነው እረፍት የሚኖረን። በእኛ ጊዜ ግን እረፍት ላይኖረን ይችላል፣ ስራ ላይ ልንሆን እንችላለን። እና በጣም ብዙዎቹን በዓላቶች በስራ ላይ እንደማሳልፋቸው ወይ ደግሞ በሳምንቱ ሁሉ ነው የምናከብራቸው እንጂ ቀኑን ጠብቆ ልናከብራቸው የሚችል እሁድ ላይ የሚወድቁ በዓላቶች ሲሆኑ እንደ ትንሣኤ አይነት እንጂ ሌሎችን ድባቡ ግን በተቻለ መጠን ለመፍጠር እንሞክራለን። ከኮቪዱ ሰዓት በፊት በነበረ ሰዓት ላይ ድምፃውያኖች ይመጣሉ፣ community ይጋብዝልናል፣ በግለሰብም ደረጃ ይደገሳል፣ ዝግጅት ይዘጋጃል። እዛ ዝግጅት ላይ ሄደን እናከብራለን። እንደ አንድ መሰባሰቢያችንም ነው። የናፈቀን ጓደኛ ሰዎችን የምናገኘው በዛ ነው እና እንደዚህ የቄጤማ ሽታ፣ የኩበት፣ የአሪቲ የምናምን ሽታ ያው ይናፍቃል እንጂ አታገኛትም ከየትም።
ባላችሁበት ቦታ ሆናችሁ አገርን የመደገፉን፣ አገርን የማክበሩን፣ ነገ የሚመጣው ትውልድን የሚሰራበትን መንገድ በቻላችሁት አቅም በምትችሉት መንገድ ሁሉ እንድትረዱ፣ በተለይ የተማርንባቸው ትምህርት ቤቶች አሉ። ብዙ የመጽሐፍ አቅርቦታቸው ያነሰ የሆኑ፣ ለነሱ ካላችሁበት ሀገር የተሻለ መጽሐፎች ካሉ የሚያነቧቸው፣ የሚያውቋቸው፣ እውቀት የሚገበዩባቸውን መጽሐፎች፣ ሌሎች ሌሎች ነገሮችንም የሚረዱበትን መንገድ ብታመቻቹ ብታደርጉልን በጣም ጥሩ ነው እላለሁ። እዚሁ ላይ አብሮ አንድ ነገር ለማለት፣ ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት የኛ ድርጅት ነው። ህብረት ለበጎ እንግዲህ ከተቋቋመ 7 ዓመቱ ነው። አሁን ሆስፒታል ለማስገንባት ወደ 60,000 ካሬ መሬት ወስዷል። እሱን አሁን የምናስጀምርበት ጊዜ ደርሷል። እኚህ እናታችን፣ የደከሙ እናታችን ቤታቸው እንዲታደስ ህብረት ለበጎ ወጪውን ያወጣው እሱ ነው። ምክንያቱም የተጀመረውም ህዝብን ወገንን ለማዳን ነው። ጎን ለጎን ይህን እየሰራን ዳቦውን እየሰጠን ነገ ደግሞ ዳቦ መጋገሪያውን ለማቆም የሁላችንም እጅ የሁላችንም ቅን የሆነ እርዳታ ያስፈልገናል። የሁላችሁም ተባባሪነት እንዳለ ነው። አትለዩን። ወደፊትም ብዙ ፕሮጀክቶች አሉን አብረናቸው የምንሰራቸው ከእግዚአብሔር ጋር። እንግዲህ ተባባሪነቱን ለማስታወስ ፈልጌ ነው። ለዚህ ቤት ግንባታ ወጪውን ያወጣው ህብረት ለበጎ ነው ለማለት ነው። እዚህ ስለተገኛችሁልን በጣም እናመሰግናለን። በዚሁ ላይ እንግዲህ ኮሎኔል ጌትነትም ወዳጃችን ትልቅ ሰውም አባታችን መጋቢ አዲስም የተከበርከው አርቲስት ነዋይም ስለ ነገ አንዳንድ እንበልና ስለ ነገ ትውልድ እንዴት መንገዱን ይፈጠርለት።
እኔ ሀገርን ብዙ ጊዜ በምን መስዬ እናገራለሁ? በሰው መስዬ እናገራለሁ። በነገራችን ላይ በዓለም ላይ የተሰሩት ነገሮች በጠቅላላ ከሰው የተኮረጁ ናቸው ይባላል። እነዚህ ትልልቅ የምታዩቸው ፎቆች መጀመሪያ ዲዛይናቸው ሰው ላይ ነው ያለው። ለምሳሌ መስኮት አለ፣ እዚህ ይታያችኋል። በር አለ፣ ማጣሪያ ምን ቧንቧ የተዘረጋ ዝርዝር ጉዳይ ውስጥ አልገባም አለ። እንዲህ ወይም አሁን ቅድም ሲሞቅ ደግሞ ማቀዝቀዝ። ዮሐንስ አፈወርቅ የተባለው ሊቅ ልባችን ሲቃጠል ከስር ሳምባ አየር ባይለቅ ኖሮ ልብ ፈንድቶ ያቆም ነበር ይላል። ልክ ስንናደድ ስንል ትኩስ ነገር ይወጣል። ትኩሱ ነገር ምንድነው? ሳምባ ልብ ሊፈነዳ ነውና አየር ልቀቅ ተብሎ መመሪያ ተሰጥቶት ከእግዚአብሔር አየር እየለቀቀ ነው።
ልክ የጭነት መኪና አይታችሁ እንደሆነ ትሽ ይላል 10 ጊዜ። እንደዛ ባይኖር ነው መኪናው ይፈነዳ ነበር። ልክ ስንናደድ እህ ባንል ሙተን ነበር። እግዚአብሔር ግን ሲዘረጋው፣ መዋቅሩን ሲዘረጋው ቬንቲሌተር እዛ ውስጥ አለ፣ ማጣሪያ አለ፣ እዛ ውስጥ ትልቅ እንትን አለ። ይሄ ምንድን ነው? Toilet፣ ሁሉ ነገር እዛ ውስጥ አለ። የሌለ እያንዳንዷ አሁን ዓለም ላይ ያሉትን መኪና ብትመለከቱ፣ ፎቅ ብትመለከቱ፣ ማንኛውም ነገር ከሰው ያልተኮረጀ የለም። ለዚህ ነው እኛ ሳይንስ ኮራጅ ነው ገልባጭ ነው የምንለው። ሳይንስ ገልባጭ ነው፣ ኮራጅ። እግዚአብሔር ለ copyright ስለማይጨነቅ እንጂ ሳይንስ ፍርድ ቤት ቢያቆመው ባዶን ይቀር ነበር። እያንዳንዱ ነገር ያልተኮረጀ ነገር አምጡልኝ እስኪ። አውሮፕላን ብትሉት፣ መኪና ብትሉት፣ እያንዳንዷ ነገር አሁን ሮቦት አይታችኋል። በሰው አምሳል ለመስራት እኮ ኧረ እባካችሁ እኔ በትክክል የፈጠርኩትን በአምሳያው እየፈጠራችሁ አታጨማልቁ ቢል እግዚአብሔር ሮቦት ሁሉ አበላው ነበር። ስለዚህ ኢትዮጵያ በሰው ትመሰላለች። ይሄ ምን ማለት ነው? ለምሳሌ ሰው ማለት ህዋሳት ተጠራቅመው ያቋቋሙት አክሲዮን ማለት ነው። እነ አይን፣ እነ አፍንጫ፣ እነ ጆሮ፣ እነ ጉበት፣ እነ ኩላሊት። ከዛ ከአክሲዮኑ አንዳንድ ይወጣል። እንደምታውቀው እኔ አሁን አንዱ ከአክሲዮኑ የሄዶ አክሲዮኑ አልተበተነም፣ ግን ያው እዚህም ውስጥ ሌላ እጁ ከአክሲዮኑ እጁ ይወጣል፣ እግሩ ይወጣል፣ ኩላሊቱ ይወጣል፣ ጉበቱ ይወጣል። ብዙ ነገር እየተቆራረጠ እየተቀናነሰ አክሲዮኑ ይቀጥላል እየተንገታገተ በክራንችም ቢሆን። እና ሀገርም እንዲሁ ናት። በወታደር ብቻ አትቆምም፣ በቄስ ብቻ አትቆምም፣ በአራሽ ቀዳሽ ተኳሽ ተብሏል። እነዚህ በጥንት ጊዜ አራሽ ማለት በጥንት ጊዜ ገበሬ ማለት ብቻ አይደለም። የዕለት እንጀራችንን ስጠን የሚለውን ሲተረጉሙ ሊቃውንት ምን ይላሉ? የዕለት እንጀራ ማለት እንጀራ ወጥ ማለት አይደለም። እንጀራ ሰርቼ የምበላበትን አካሌን ጠብቅልኝ ማለት ነው። ለምሳሌ የኔ ልጆች የዕለት እንጀራችንን ስጠኝ ብለው ሲጸልዩ አባታችንን ጠብቅልኝ ማለታቸው ነው። ምክንያቱም እንጀራ ምንጫቸው እኔ ነኝ ለጊዜው። እኔ እንጀራ ስጠኝ ብዬ ስጸልይ ቤተክርስቲያን ጠብቅልኝ እያልኩ ነው። ቤተክርስቲያን የእንጀራ ምንጭ። ነዋይም እንጀራ ስጠኝ ብሎ ሲጠይ ነዋይ እንጀራ የዕለት እንጀራዬን ስጠኝ ሲል ምን ማለቱ ነው? የእንጀራ ምንጩ እዛ አካባቢ ነው ያለው፣ ጉሮሮ ላይ ነው። እና ይሄንን ደህንነቱን አስከብርልኝ እኮ ነው። ስለዚህ ሁላችንም ሀገራችን ላይ እንዳናፌዝ እንዳንቀልድ በጣም ጥንቃቄ ማድረግ አለብን። ኢትዮጵያ የገፏትን ትገፋለች። በእርግጠኝነት ነው የምነግራችሁ። ያፌዙ የቀለዱ ሰዎች ጥንትም ዋጋቸውን አግኝተዋል፣ በመካከልም ዋጋቸውን አግኝተዋል። ዛሬም እናፌዛለን እንቀልዳለን የሚሉ ከሆነ የሚጠብቃት አያንቀላፋምና ዋጋ ይከፍላል እግዚአብሔር። ስለዚህ ቅድም ወይዘሮ ትልቅ ሰው አሉ 10 የፈረሰ ቤት አሰራለሁ ብሎ ነው። በዚህ ሀገር በእውነቱ ያልፈረሰ ሰው አለ? እኔ ምን ብዬ በቀደም ተናግሬያለሁ አንድ ሚዲያ ላይ። አንዳንድ ሰዎች እኮ ግንባራቸው ላይ እድሳት ላይ ነን ብለው መለጠፍ ያለባቸው ሰዎች አሉ። የፈረሱ ሰዎች አሉ። ይገርማቸዋል። አንዳንድ መስሪያ ቤት እኮ ለእድሳት የሚዘጋል አይደል? በክረምት ላይ እድሳት ላይ ነው ይላል ድርጅቱ። አንዳንድ ሰዎች ውስጣቸው ፈራርሶ አስፋልት ላይ ወጥተው የሚበጠብጡ፣ እቤት ትዳሩ ፈርሶ አስፋልት ላይ ሲበሳብተው እድሳት ላይ ነው የሰውዬ። ንግዱ ላይ ያሉ ሰዎች ህሊናቸው ካልተረጋጋ እድሳት ላይ ናቸው። ፖለቲከኞች እድሳት ላይ ያሉ ፖለቲከኞች ውስጣቸው ፈርሶ በሱፍ ጋርደውትና በመኪና ጋርደውት ነው እንጂ ውስጣቸው ፈራርሶ እንደ ቅድሙ እንደ ሴትዮዋ ደሳሳ ጎጆ ነው ያላቸው። ምናልባት ሲሞቱ ይገላገሉታል። የፈረሰ ጭንቅላት ያለው ግን ሲሞቱም አይገላገሉ፣ መቃብርን ይሻገራል መከራውን ገና። ስለዚህ የሀገራችንን ጉዳይ እንደ ኮሎኔል እንዳሉት ነዋይም እንዳልከው በእውነት ልናስብበት ይገባል። ይሄ እኔ ከዚህ በፊት ሚዲያ ላይ ተናግሬያለሁ። ቅድም ኮሎኔል ለመለመንም ሀገር ያስፈልጋል ብለው ነው። እኔ ደግሞ የዛሬ 7 ዓመት ለማበድም ሀገር ያስፈልጋል ብዬ ነበር። አይታችሁት ሊሆን ይችላል። ለማበድ ከአሜሪካን ሀገር ስታብዱ በአንድ ወደ ሀገራችሁ ትላካላችሁ። እዛው ይዋጣለት ነው የሚባለው። አሜሪካ እብድ አትቀበልም። HIV ያለው ሰው እኮ አሜሪካ አይገባም ነበር። መንግስተ ሰማያት ነው የሚገባው እንጂ አሜሪካ አይገባም። መንግስተ ሰማያት ግን ይገባል። ምክንያቱም እግዚአብሔር ነው ገነ ገመና ሸማኝ ነው። ስለዚህ ብናብድም አይናችን ቢጠፋ እግራችን ቢቆረጥ ብናብድም ብንቀውስም ለመለመን እንኳን እዚህ ሀገር ነው የሚያምረው። አሜሪካ ሄዳችሁ ብትለምኑ አይምሯችሁ ተነክቷል ብሎ ወደ መርፌ የሚወጓችሁ። ስለዚህ እኔ እውነቱን ለመናገር አገራችን አፊዘን ቀልደን ነገ ስናጣት በምንም አንተካትም። ዛሬ ሊቢያውያን መተኪያ አጥተዋል። አንድ የዛሬ 3-4 ዓመት አንድ ሬዲዮ ላይ interview እየሰሙ ነው። አንድ ሊቢያዊ በኮሎኔል ሙሐመድ ጋዳፊ በነበሩበት ጊዜ 42 ዓመት ነው እሳቸው ሊቢያን የመሩት። እንግዲህ አንድ 42 ዓመት የሆነው ሊቢያዊ ሌላ መሪ አያውቅም ማለት ነው። ይህም በእውነቱ አፍሪካዊ መከራ ነው፣ ቀላል አይደለም። በሀገራችን ጉዳይ እስላም፣ ክርስቲያን፣ ኦሮሞ፣ ጉራጌ ምንባል ነገር ሳይኖር ግንባር ፈጥረን እንስራ። ቅድም እንዳልኳችሁ አሁን ሰውነታችሁ ተመልከቱ። አይናችሁ ያያል፣ ጆሮአችሁ ይሰማል። ሁሉም በየስራው ተመድቦ ነው የሚሰራው።
ቅዱስ ጳውሎስ ሲናገር ይላል፣ ዓይን እኔ ነኝ የማየው፣ እኔ ባላይ እኮ የሁሉ ሰውነት ገደል ገብቶ ነበር። ስለዚህ እኔ ነኝ የዚህ ሁሉ ሰውነት ብርሃኑ እኔ ነኝ ብላ ዓይን ብትመጻደቅ ይላል። አይ በቃ ከማህበሩ አሰናብተንሻል ቢሏት እኮ ዓይን ማለት በብልቃጥ የተሞላች ውሃ ናት። ክብሯ እዚህ እስካለች ድረስ ነው። ጆሮ ታይዋታላችሁ፣ ትንሽዬ ናት። እኔ ነኝ የምሰማው፣ እኔ ባልሰማ የሁሉ አካል ማን ያንቀሳቅሰዋል? የመረጃ ምንጫችሁ እኔ ነኝ ብትል አይ ታየው በቃ ያለ መረጃ እንኖራለን ብሎ ይህ ማህበሩ ቢያሰናበታት ቅንጣቢ ስጋ ድመት አንጠልጥላ ይዛ ትሄዳለች። የጆሮ ውበቷ ከማን ጋር ስትኖር ነው? ከአካል ጋር ስትኖር ነው። ጣት ቀለበት የሚደረግበት እጅ ጋር እስካለ ድረስ ነው። ተቆርጦ መንገድ ላይ ከወደቀ አይጥ ጎትታ ትወስደዋለች። ስለዚህ ውበታችን በአንድ ላይ ለምሳሌ አንድ ሰው ከረባት አስሮ አካሄዱ የሚቀየረው ለምንድን ነው? ከረባት እኮ ያለው አንገቱን አይለው አይደለም? እግር እኮ ነው አካሄዱ የሚቀየረው አይደለም? ለምንድን ነው? አንገት እግርን ወክሎ ነው ከረባት ያሰረው። ውድ ጫማ ስናደርግ ንግግራችን ጎርነን ይላል እኮ አይደለም? ጫማ ያለው እኮ ምላስ ላይ እግር ላይ ነው አይደል? እግር ማንን ወክሎ ነው ጫማ ያደረገው? መላ ሰውነቱን ነው። በእውነቱ እኔ ትግራይ ላይ ያለው ወንድም ሲቆስል ካልተሰማህ ደንዝዘሃል ማለት ነው። ይሄን በእርግጥ መናገር መቻል አለብን። አፋር ላይ ያለው ወንድም ሲራብ ካልተሰማ እየሞት ቀስ በቀስ እየሞትን ነው ማለት ነው። ስለዚህ እኔ የሀገራችንን ጉዳይ ከማንም ፖለቲከኛ፣ ከማንም አክቲቪስት፣ ከማንም ምንትስ ከማንም ምንትስ አናያይዝም። ሀገራችን በምንም አንተካትም። አክቲቪስቶቹን እንኳን በምንም እንተካቸዋለን። በምንም እንደው ዝም ብሎ በምንም እንደው በምንም ገብቷችኋል ሀሳቤ? በምንም እንተካቸዋለን። እነሱን ለመተካት እኔ እውነቱን ለመናገር እንደው የራባቸው አንድ 30 50 ሰው ጠርታችሁ አክቲቪስቱን ብትሏቸው ምን አገኛለሁ እንጀራ ይቀጥላል። ምን ችግር አለ? የራበው ሰው እንኳን አክቲቪስት ፈጣሪውን ይሸጣል እኮ ምን ችግር አለ? አንድ እንግሊዛዊ ጸሐፊ የጻፈው ጽሁፍ ልንገራችሁን አልጨርስ። ምን አለ? ድህነት ይላል ያ ጸሐፊ። ድህነት ትልቁ መከራ ምግብ ማጣት አይደለም አለ፣ አቋም ያሳጣል አለ። አቋም ያሳጣል። ድሃ ሀገር አቋም የላትም። አሁን በራሻና በአሜሪካ ጠብ እንኳን ድሆቹ ሀገሮች ተንገላቱ። ማንን እንደግፍ ብለው ይገርማቸዋል። ራሻን ቢደግፉ ያችኗ ፊት ታጠቁራለች፣ ያችን ቢደግፉ ፊት ታጠቁራለች። ድህነት አቋም ያሳጣል። 120 ሚሊዮን ህዝብ እየመራን 6 ሚሊዮን ህዝብ ካላት እስራኤል በታች አንገታችን እንደደፋ ነው በስንፍናችን። መሬት ቸግሮን አይደለም። እውነቱን ለመናገር እኛ የአየር ጠባይ አልተበላሸብንም፣ የሰው ጠባይ ነው የተበላሸብን። እኛ ኦዞን አልተሸነቆረብን፣ ጭንቅላት ነው የተሸነቆረብን። እኛ
የመጀመሪያ ነገር ወታደር መከበር አለበት። አክብሩን ብለን ለምነን አይደለም፣ ለራሱ ሲል ነው ማክበር ያለበት ሰው። ወታደር ደግሞ active ያለውን ወታደር ብቻ አይደለም መከበር ያለበት፣ አገልግሎ የወጣውስ አካሉን አጉድሎ የህይወት መስዋዕትነት የከፈሉ ልጆችን አባታቸው የህይወት መስዋዕትነት ከፍሎ ልጆችን በመንከባከብ ቅድም ሲገለጽ እንደነበረው ቢሆን ጥሩ ነው። የቀድሞ የኢትዮጵያ ሰራዊት እንላለን። ይሄ በደንብ በደንብ ሊሰመርበት ይገባል። በጣም ትልቅ የሆነ ግንኙነትም አለን። በማህበራታቸውም እሳተፋለሁ እኔም እንዳጋጣሚ ሆኖ። ቀድሞ ማለት ምን ማለት ነው? እኛ ከስርዓት ጋር እያያያዝ ነው እንጂ ቀድሞኝ ለሀገሩ የዘመተ፣ ቀድሞ መስዋዕትነት የከፈለ፣ ቀድሞ ወታደራዊ ሳይንስን ያጠና፣ ቀድሞ የሰለጠነ፣ ቀድሞ ያሰለጠነ። ስለዚህ ጡረታ የወጣውን አካሉን አጥቶ የወጣውን ሰው ሳታከብር active ሊኖር አይችልም። ለሀገር ባለውለታ የሆኑ ሰዎች መከበር መቻል አለባቸው።
ይህ ፕሮግራም የሚተላለፍላችሁ እዚህ አዲስ አበባ ገርጂ አካባቢ አንበሳ ህንፃ ፊት ለፊት ከሚገኘው ኔክሰስ ሆቴል ነው።
ለዚህ ፕሮግራም መሳካት የክብር ስፖንሰር የሆኑ ስዊዝን ኔክሰስ ሆቴል እና ኢትዮ ቴሌኮም ናቸው።
ስዊዝን ኔክሰስ ሆቴል ከክብር ስፖንሰርነታቸው በተጨማሪ ኤርታሌ አዳራሽ ላይ decor በማድረግ ለእንግዶቻችን ሙሉ መስተንግዶ በማድረጋቸው ኔክሰስ ሆቴል ከልብ እናመሰግናለን። ሌላው የክብር ስፖንሰራችን ኢትዮ ቴሌኮም ነው። ኢትዮ ቴሌኮም እንደሚታወቀው 128 ዓመታትን ያስቆጠረው ኢትዮ ቴሌኮም ታላቅና አንጋፋ ተቋም ነው። ኢትዮ ቴሌኮም የክብር ስፖንሰራችን እናመሰግናለን። በእውነት ለወጣቱ በጣም አስፈላጊ የሆነ መልእክት እንደተላለፈ ነው የምንቆጥረው። ሰርቶ ለፍቶ ወንድም ሴትም ማናችንም የትም ቦታ እንወለድ የትም ቦታ እንሁን አላማ ካለን ከጣርን ከለፋን የምንፈልገው ደረጃ ላይ እንደርሳለን።
እኔ እንኳን መናገር የፈለግኩት አንድ ነገር ነው። ሳውዝ አፍሪካ ያላችሁ ሰዎች እባካችሁ አሁን አገራችን ችግር ላይ ስላለች ተባብረን እንድንረዳት ኢትዮጵያን እንድንረዳ አደራ እላችኋለሁ።
በድጋሚ እንኳን አደረሳችሁ። መልካም በዓል እንዲሆንላችሁ እንመኛለን። እዚህ ጋር ያሉ ህይወታቸውን ተሞክሯቸውን ለወጣቱ ትውልድ ያስተላለፉ ታላላቅ ሰዎች የእንኳን አደረሳችሁ መልእክት ያስተላልፋሉ።
ክቡራንና ክቡራት ኢትዮጵያውያን፣ ከሁሉ በማስቀደም ይህንን ምክንያት አድርጎ የሰበሰበንን የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል እግዚአብሔር ይባርክልን። መልካም ዓመት በዓል ይሁን። ኢትዮጵያን እግዚአብሔር ይጠብቅ፣ ልጆቿን እግዚአብሔር ይጠብቅ፣ በሰላም በፍቅር ያስተሳስረን።
እኔም በአገር ውስጥ በግዳጅ ላይ ያለው ጀግና የመከላከያ ሰራዊት እንዲሁም በውጭ ሀገር ሰላም በማስከበር ላይ ያላችሁ የመከላከያ ሰራዊት፣ ሌሎች የጸጥታ አካላት በዓልን የሕዝባችሁን ሰላምና አንድነት ለማረጋገጥ ለምትተጉ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። መልካም በዓል።
እንኳን አደረሳችሁ ልል የምፈልገው አገር በመጠበቅ ላይ ላሉት ወታደሮች፣ አገርን በማገልገል በጸሎት ላሉ አባቶች፣ በዓለም ዙሪያ ላላችሁ ቀሪው ዘመናችን እግዚአብሔር ባርኮልን ያማረች ስቃ የምታድር እናት የምናይበት ያደርግልን። እግዚአብሔር አምላክ ኢትዮጵያን ይባርክ። እንኳን አደረሳችሁ።
በውጭም በውስጥም ያላችሁ የክርስትና ሃይማኖት ተከታዮችን እንኳን አደረሳችሁ እላለሁ። መልካም በዓል።
በድጋሚ እንኳን አደረሳችሁ። ሊቃውንት ትንሣኤን ሲተረጉሙ ሶስት አይነት ትንሣኤ አለ ብለዋል። አንደኛው ትንሣኤ ልቡና የእውቀት ትንሣኤ ነው። ሁለተኛው ትንሣኤ ሕሊና የአስተሳሰብ ትንሣኤ ነው። ሶስተኛው ትንሣኤ ስጋ ክርስቶስ ሲመጣ ሞትን ድል ነስተን መቃብርን አራግፈን ይህንን ጉድለቱ ከሙላቱ፣ ረሃቡ ከጥጋቡ፣ ሐዘን ከደስታ፣ ማግኘት ከማጣት እየተፋለሙ የሰው ልጅ ኳስ ዓለምን ኳስ ሜዳ አድርጎ የሚጫወቱበት ምድራውያን ችግሮች ሁሉ የሚዘጉበት ዓለም ከነዚህ ክንትሉ የሚያልፍበት አዲስ ሕይወት፣ አዲስ መንግስት፣ አዲስ ተስፋ የሚገኝበት ያንን ትንሣኤ ብለውታል። ያኛው ትንሣኤ የክርስቶስ ሲመጣ የምንነሳው ትንሣኤ ውጤታማነቱ የሚለካው የክብርና የውርደት የምስጋናና የነቀፋ መሆኑ የሚለካው በዚህ ዓለም በምንሰራው ነውና በአስተሳሰባችን፣ በአነጋገራችን፣ በአኗኗራችን፣ በየተሰማራንበት የስራ መስክ ከላይ እግዚአብሔርን ፈርተን ከጎን ሰውን አፍረን ከውስጥ ሕሊናችን አዳምጠን ገንዘባችንን ከግንዛቤያችን ነፍሳችንን ከኪሳችን ሆዳችንን ከአይምሯችን ጋር አስታርቀን ከህሊና ወቀሳ ከአይምሮ ከሰሳ ነፃ ሆነን ለመኖር እግዚአብሔር ይርዳን። አሁን ያንዣበቡ ፈተናዎች አሉ። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያፈናቀሉም የተፈናቀሉም አሉ። እኔ ከዚህ በፊት በሚዲያ ተናግሬ ያለው ሁለቱም ችግር ላይ ናቸው። ያፈናቀሉት ከአይምሮ፣ የተፈናቀሉት ከኑሮ ተፈናቅለዋል። ሁለቱም እርዳታ ያስፈልጋቸዋል። ይሄን በትክክል ማጤን አለብን። የተረጋጋ ሰው ሰው አያፈናቅልም። ከነፍሱ ጋር ያልተጣላ ሰው ሰውን አያፈናቅልም። ፈጣሪውን የሚፈራ ሰውን የሚያፍር ሕሊናውን የሚያዳምጥ ከሞት ሞዳ ሕይወት አለ፣ መቃብርን ተሻግሬ ትንሣኤ አለ፣ አዲስ መንግስት ይጠብቀኛል፣ አባቴ ሆይ በሰማይ የምትኖር ብሎ ሀገሬ በሰማይ ነው ብሎ ተስፋ የሚጠብቅ ማንም ሰው በሰው መከራ አይዝናናም፣ በሰው ረሃብ አይጠግብም፣ በሰው እንባ አይታጠብም፣ በሰው ስቃይ እንደ ፊልም አይዝናናም። ይሄን የሚያደርጉ ካሉ ከተፈናቃዮቹ ይልቅ ለአፈናቃዮቹ እናዝናለን። በጥቅሉ የሰው ልጅ ተፈናቃይ ነው። ከገነት ተፈናቅለን መጥተን እዛ ዓለም የሰፈር ነው። ምናልባት ብዙ ሰዎች አሜሪካ፣ አውሮፓ፣ ካናዳ ሄዳችሁ ከሆነ ሻል ያላችሁ ተፈናቃይ ማለት ናችሁ። አፍሪካም ውስጥ የተፈናቀሉ ሁላችንም ከገነት አዳምና ሔዋን ሲጠግቡ ተፈናቅለው እዚህ ዓለም እዚህ ምድር አሰፈራቸው። ክርስቶስ መጥቶ ተሰቅሎ የሞተው እነዚህን ተፈናቃዮች ወደ ቀደመ ቦታቸው ለመመለስ ነው። ይክበር ይመስገን ተሰቅሎ ሙቶ ወደ ቦታው መልሶናል። ስለዚህ ምድሪቱ የተባረከች ናት፣ አየሩ የተባረከ ነው። ጠባያችን ላይ ነው ችግር ያለው። እሱ ላይ መወያየት መነጋገር አለብን። አሁን ይህን ሰሞን ክርስቲያኑ ሙስሊሙ ጾም ላይ ነው ያለው። ጾም ደግሞ ነፍስና ስጋ የሚታረቁበት፣ ሰው ከእግዚአብሔር ጋር የሚጣበቅበት፣ ሰው ከሰይጣን ቅኝ ግዛት ነፃ የሚወጣበት፣ ስጋ እየተራበ ነፍስ የምትጠግብበት፣ ስጋ እየደከመ ነፍስ የምትጠነክርበት ጊዜ ነው። ስለዚህ ገንዘብ ያላችሁ፣ እውቀት ያላችሁ፣ ጉልበት ያላችሁ፣ ስልጣን ያላችሁ የማድረግ የመወሰን የመስጠት ጊዜ እድልና ቦታ የፈቀደላችሁ ሰዎች ከህሊና ወቀሳ ከአይምሮ ከሰሳ ነፃ እንድትወጡ በገንዘባችሁ ስሩበት፣ በእውቀታችሁ ስሩበት። የእናንተን ገንዘብና የእኛን ግንዛቤ አጋብተን ሰላም እንዲወለድ እናደርጋለን። የእናንተን ስልጣንና የእኛን አዳማጭነት አጋብተን ፍቅር እንወልዳለን።
ድሃ ሲበደል፣ ፍርድ ሲጎል የሚስቁ የሚያፌዙ ካሉ እግዚአብሔር ከሰማይ ሆኖ ይመለከታል። የሚጠብቅህ አያንቀላፋም ይላል። ዘበኞቻችን ይተኛሉ፣ ውሾቻችን ያንቀላፋሉ። ምናልባት የኤሌክትሪክ አጥር ያላችሁ ሰዎች ካላችሁ መብራት ከሄደ አጥራችሁ ባዶ ነው። እግዚአብሔር ግን አያንቀላፋም፣ አይተኛም። 24 ሰዓት የሚጠብቅ አምላክ ያለው ሕዝብ ነው። እባካችሁ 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 ኪስ ብቻ ሳይሆን ነፍስ ይኖራችሁ፣ ሆድ ብቻ ጭንቅላት ይኖራችሁ። ከምግብም ከጥበብም አትራቡ። አዳምጡን፣ ስሙን። እባካችሁ የጋራ መስጊዳችን፣ የጋራ መቅደሳችን፣ የጋራ ቁርአናችን፣ የጋራ መጽሐፍ ቅዱሳችን፣ የጋራ ካወቅንባት የጋራ ጀነታችን ገነታችን፣ ካላወቅንባት የጋራ ገሃነማችን ጀሃነማችን ኢትዮጵያ ናትና እንንቃባት፣ እንወቅባት፣ አትብላን፣ እንብላት። ጋጥ አድርገን በጋራ በልተናት እንሞታለን። ሰላም ይስጠን።
ይህ ፕሮግራም የሚተላለፍላችሁ እዚህ አዲስ አበባ ገርጂ አካባቢ አንበሳ ህንፃ ፊት ለፊት ከሚገኘው ኔክሰስ ሆቴል ነው።
ለዚህ ፕሮግራም መሳካት የክብር ስፖንሰር የሆኑ ስዊዝን ኔክሰስ ሆቴል እና ኢትዮ ቴሌኮም ናቸው።
ስዊዝን ኔክሰስ ሆቴል ከክብር ስፖንሰርነታቸው በተጨማሪ ኤርታሌ አዳራሽ ላይ decor በማድረግ ለእንግዶቻችን ሙሉ መስተንግዶ በማድረጋቸው ኔክሰስ ሆቴል ከልብ እናመሰግናለን። ሌላው የክብር ስፖንሰራችን ኢትዮ ቴሌኮም ነው። ኢትዮ ቴሌኮም እንደሚታወቀው 128 ዓመታትን ያስቆጠረው ኢትዮ ቴሌኮም ታላቅና አንጋፋ ተቋም ነው። ኢትዮ ቴሌኮም የክብር ስፖንሰራችን፣ እናመሰግናለን።
መልካም የትንሣኤ በዓል።
መልካም ፋሲካ።
ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ነዋሪ አዳገር ሩህ ልበቀና አይ በሰው ኑሮ የማትቀና እድሏ ነው የሚያስጠቃ። አተዋት እሷን ተዋት ተዋት ለእኔው ተዋት ምስኪን ደሃ ናት። ደሃ የኔ ደሃ ደሃ የኔ ደሃ ከርታታ ጨዋ ኦይ ተው ተው ባይተርፋትም እኔ አውቃለሁ ደሃ ናት አታንስም ለራሷ የጤና ሀብታም ናት ሁሉን መስሎ ኗሪ አይ ጸባዩዋ ጉልበቷ አደሳዋ ስራ ነው አይ ጎጆዋ ኩራቷ አሃ የማትገዛ አሃ ለብልጭልጩ አሃ የደሃ ጎበዝ አሃ የኩራት ምንጭ አሃ የማትደለል አሃ ላረባ ነገር አሃ እጇን የማትለቅ አሃ የማትበገር የኔ ምስኪን የኔ ድሃ ፍቅሯ ማይደርቅ የምን ሀብታም በብር ቢያቀናጣም ድሃ እንዳቅሙ ፍቅር አያጣም። ጥረው ግረው ያገኙት ይጣፍጣል ሲበሉት፣ ቆሎም ሽሮም ጮማ ናቸው ሰው ተፋቅረው ከበላቸው። አቦ የታል? ምንድን ነው እጃችሁ? እንደገና አንበሳ ሳክስፎኒስት አስተማሪ ሁሉ አዋቂ አመካሪ ናት አስታራቂ አዛኝ ሰው ናት የምሳሳ ክፉ ደጉን የማትረሳ እዘኑላት እባካችሁ አይ ድሃ አክባሪ የሆናችሁ አዳ የኔ ደሃ ደሃ የኔ ድሃ ካርታታ ጨዋ አጨዋ የኔ ጨዋ ጨዋ የኔ ጨዋ ካርታታ ዳ ኦ ማማ ስጦታዋ እውነት አይ በረከቷ ፍቅር አምኖ ለተጠጋት አይ ፍቅር የምታበድር ከእሷ ጋር ኑሮይ አይ ለእኔ ተስማምቶኛል። አጠግቤ ባላድርም ወይ ሰላሜ ተርፎኛል። አኻኻ የማትገዛ አኻኻ ለብልጭልጭ አኻኻ የደሃ ጎበዝ አኻኻ የኩራት በጀ አኻኻ የማትደለል አኻኻ ላረባ ነገር አኻኻ እጇን የማትሰጥ አኻኻ የማትበገር የኔ ጎበዝ ሄይ እጃችሁን እስቲ አውዛ ማዶም። አይ የኔ ጎበዝ የኔ ድሃ ፍቅሯ ማይደርቅ የምንጯ ሀብታም በብር ቢያቀናጣ ድሃ እንደ አቅሙ ፍቅር አያጣም። ጥረው ግረው ያገኙት ይጣፍጣል ሲበሉት ቆሎም ቸሮችሮ ሰው ተፋክረው ከበላቸው ማማማማማማ ሄቅ አማ እስቲ ሞቅ አድርጉላቸው። ሸበማ ጭባ ምንጃሩን አስነካው።